ዛሬ ያሉበት ነገር እንዳለ ሆኖ ግን ነገሮች በዚህ ደረጃ ተባብሰዋል። አብርሽ ሩታን ትቶ ከቤት እስከ መውጣት፣ የቲክቶክ account ኡን ጥቁር እስከ መቀየር፣ ልክ ማርኪና ሄሉ ሲለያዩ እንዳደረጉት ሁላ ማለት ነው። ነገሮች በጣም ከባድ ናቸው። አንዳንድ ጊዜ በጣም ትንሽ ነገር ነው ብለን ያሰብነው አድጎ እንደዚህ ህይወትን ያመሰቃቅላል። ግን በእኔ እይታ ሁለቱም ሩታም አብርሽም በራሳቸው መንገድ ትክክል ናቸው ብዬ ነው ማስበውኝ። እና ነገሩ ቤተሰቦች ዝም ብዬ ሳስበው ሴራ የተጠነሰሰ ነው የሚመስለኝ። ነገር ግን አብርሽ እንግዲህ እያለ ያለው ለምንድን ነው ሩታ ቢያንስ እንኳን እቤት ተመልሰን ስጠይቃት ያልነገረችኝ? ከዚህም በኋላ እንዴት ነው ሩታ ላምናት የምችለው? ማለት ሌላ ሚስጥር፣ የተደበቀ ሚስጥር ሊኖር ይችላል። እኔ በህይወቴ ያሳለፍኩትን ወይንም ደግሞ ከዚህ በፊት የነበረኝን የፍቅር ግንኙነት ሙሉ ለሙሉ ግልጽ አርጌ ተናግሬ ነገሮችን clean አርጌ ነው ሩታን የቀረብኳት። ነገር ግን ሩታን ከዚህ በፊት ጠይቂያታለሁኝ፣ በህይወትሽ ላይ ምን ነገር አለ ብዬ ስጠይቃት ምንም ነገር እንደሌለ ነው የነገረች ብሎ በጣም ተናዷል። ቤተሰቦች ከምታስቡት በላይና እንግዲህ ዳኒንም ለብቻው መጥቶ ሊጠይቀው የፈለገው ምክንያት ምንድን ነው? ሩታ ስላልነገረችው ነው። ለምንድን ነው፣ ምንድን ነው በመካከላችሁ ያለው ነገር ብሎ ሲጠይቃት ምንም ነገር የለም ወይንም ደግሞ አለባብሳን ያሳለፈችው፣ ይሄ ነገር ደግሞ እንዴት ይሆናል? እኔና እሷ ባለትዳር ወይንም ደግሞ ሰርጋችን ትንሽ ቀን የቀረውና ለምን እንደዚህ ታደርጋለች ብሎ በጣም high ነው፣ ተናዷል። እንግዲህ ለጊዜው ለመረጋጋትም ቢሆን ቤቱን ትቶ ወጥቷል ማለት ነው። ከዚህ በፊት እንኳ አይደለም እንደዚህ serious የሆነ ነገር ተፈጥሮ በ prank ምክንያት እንግዲህ ለ3 ቀን ምናምን ነው ቤት ትቶ የወጣው፣ ስልክ ማያነሳላትም ነበርና አሁን ያለችበት ሁኔታ ሩታም በጣም ከባድ ነው ስሜቷ እውነት ለመናገር። የእሷም ደግሞ እንግዲህ አንደኛ ስትጠየቅ መናገር ነበረባት፣ ጥፋቱ ይሄ ነው። ያልተናገረችበት ምክንያት ደግሞ በራሷ እይታ በራሷ መንገድ ከዳኒ ጋር ምንም ነገር እንደሌላት ስለምታስብ ምን ብዬ እናገራለሁ ማለት ከእሱ ጋር ያለኝ በቃ just ፎቶ እንነሳለን፣ እንላላካለን፣ አንዳንድ text ኦች እንደራረግ ነበረ እና እኔ ከእሱ ጋር ምን አለ ብዬ ልንገርህ ነው። እንግዲህ በጣም እልህ ውስጥ ናትኝ፣ እምባ እየተናነቃት ነው እየተናገረች የነበረው። ሁለቱም high ናቸው። ግን እንደኔ ሁለት ጥንዶች አብራችሁ ስትሆኑ አንደኛው ሲናደድ አንደኛው ቀዝቀዝ ማለት አለበት ብዬ ነው የማስበው። እና ሩታ ቀለል ባለ መንገድ አብርሽን ብታስረጁ መልካም ነው። ማለት እሱ ገፍቶ ከጠየቀች መናገር ግዴታ ነው። በእርግጥ ማንም ሰው ያሳለፈውን ህይወት በዝርዝር መናገር አይፈልግም። ምክንያቱም ለእናንተ ለበኋላ ህይወታችሁ ጥሩ ላይሆን ስለሚችል ማለት ነው። ትዳር ውስጥ ግን መደባበቅ ያለ አይመስለኝም። እኔ ግን ግራ ይገባኝ ማለት ነው። እንግዲህ ዳኒ ከጽጌ ጋር ከታረቀ በጣም ቅርብ ጊዜ ነው፣ ተጣልተው ነበረና የታረቀበት ምክንያት maybe ጽጌ ሩታን እንደምታገኝ ስለሚያውቅ በዛ መንገድ ሊያገኛት አስቦ ነው ወይንስ ሊበቀላት ብቻ የሆነ እንዴ ነው clear ያልሆነ ነገር አለ። ቤተሰቦች እንግዲህ በትንሽ ጊዜ ከጽጌ ጋር ታርቆ አሁን ደግሞ ድጋሚ ከእሷ ጋር መጣላት ማለት ምን ይባላል? እና ዳኒ ትክክል አልሰራህም፣ አንደኛ ነገር። ሁለተኛ ነገር ደግሞ ሩታ ምንም አይነት ለአንተ ስሜት እንደሌላት ነው እየተናገረች ያለችው። እና እነኚህ ሁለት ልጆች ሰርጋቸውን እየተጠባበቁ ባለበት ሁኔታ በመካከላቸው መጥተህ እንደዚህ መበጥበጥ በጣም ነው የሚደብረው፣ የሚያስጠላው። እንግዲህ ቤተሰብ መጀመሪያ ላይ እንደነገርኳችሁ እንግዲህ አብርሽ የ profile የቲክቶክ profile ኡን ጥቁር ቀይሮት ነበረ። ግን በሰው ግፍፊት እንደዚሁም ደግሞ ብዙ ልጆች እባክህ ምንድን ነው የተፈጠረው ይህን ጥቁር አንሳው። ምክንያቱም ሄለንና ማርኪ ሲለያዩ እንደዛ ነበር ያደረጉት። የመጀመሪያ ሂደት ያደረጉት ኢንስታግራም የቲክቶክ profile ኣቸው ወደ ጥቁር ነበር የቀየሩት። እንዲያውም እኛ ሀዘን ላይ ነው ሰው ሞቶባቸው ይሆን እያለን እያሰብን በመሀል መጥተው ያልጠበቅነውን ተለያየን የሚል ቋንቋ ነበር የነገሩን። እና ያ ነገር ስለምናስታውስ ብዙዎቻችን ምንድን ነው የተፈጠረው እባክህ ቀይር በተባለው መሰረት እንግዲህ ወደ ነበረበት ቀይሮታል profile ኡን። ግን አብርሽ ያው ለጊዜው መረጋጋት አለብኝ ብሎ ከሩታ ጋር ሳይሆን ብቻውን ያለው ለማለት ያክል ነው። ቤተሰቦች የእውነት ነገሮች እንደዚህ ይካበዳሉ፣ እንደዚህ ትልቅ ደረጃ ይወጣሉ ብሎ ማንም አላሰበም። መጀመሪያ እንዲያውም prank ነበር የመሰለን፣ ማለት በሁለት ጥንዶች ውስጥ መሀል ይገባል ብዬ ዳኒን በጭራሽ አልጠበቅኩትም። የምጠብቀውም ሰው አልነበረም። እና በመካከላቸው ገብታ እንግዲህ ይህን ያህል ነገር እስከሚፈጠር የት ናችሁ? በተለይ ደግሞ አንዳንድ ሰዎች እንግዲህ ነገሩን እረሙ ነው የያዘው፣ በሽምግልና ተይዟል። በነገራችን ላይ በአብርሽና በሩታ መሀል ማለት ነው እና እንደዛ አንዳንድ ችግር ሲፈጠር ወደ social media ባታመጡት፣ ራሳችሁ እዛው ብትፈቱት፣ ማለት በሁለት ሰው መሀል ብዙ ነገር ሊፈጠር ይችላል። ከዚህም በላይ ግን እራሳችሁ ተመካክራችሁ ፈታችሁ normal የሆነ ቪዲዮ ለእኛ ብትሰሩልን መልካም ነው። ማለት ብዙ ሰው አለ ስለ እናንተ የሚጨነቅ፣ የሚያለቅስ፣ የሚያዝን፣ የሚተክዝ ብዙ ነገር የሚሆን ብዙ ሰው ስላለ ይሄን ነገር ብታስተካክሉት። እንዲያውም እኛ prank ነበር የመሰለን ግን ነገሩ ከሩ አባብሰው ከአንድም ሶስት ቪዲዮ ተሰርቷል። ነገሩ ግን እስካሁን አልተፈታም። አብርሽም የተጻጻፉትን text ኦች እንደገና ፎቶዎች፣ በዛን ሰዓት ሩታ single ናት። Maybe እንኳን ስለ ፍቅር ብታወራ ከዳኒ ጋር ይፈረድባታል ብዬ አላስብም። ደግሞም ደግሞ text ኡ አብርሽ ጋር መድረስ አለበት ብዬ አላስብም። ቢሆን ሩታ clean ብታረጊው ብታጠፊው አንዳንድ ነገሮች፣ እንዳኒ ግን ምን አስቡ ፎቶሽን እንዳያዘብሽ text ኦች እስካሁን እንዳቆያቸው ማለት ከ4 ዓመት በፊት ወይንም 4 ዓመት አካባቢ ማለት ከባድ ነው። ስልክ መቀየር አለ፣ ብዙ ነገሮች አሉ። በእርግጥ የቴሌግራም ከሆነ አይጠፋም፣ በተመሳሳይ ቁጥር ከሆነ ሌላም ቦታ ላይ ሊከፈት ይችላል። እና አንቺ ከአብርሽ ጋር መሆንሽ ስታቂ ወይ መጀመሪያ በግልጽ መናገር ነው ወይ ደግሞ text ያረግሻቸውን ነገሮች ሙሉ በሙሉ clean አርገሽ ማጥፋት ነበረብሽ። እና ሁለቱም በራሳቸው መንገድ ልክ ናቸው። ሩታም ያው በፍቅር መንገድ ስለማታስብ ዳኒን አላስበው ነው ያለችው። ለዛ ነው እንግዲህ እልህ የያዛት፣ እምባ የተናነቃት። አብርሽም ደግሞ የተናደደው ለምን ሩታ ደበቅሽኝ፣ ለምን ስጠይቅሽ አልነገርሽኝም፣ ለምን እንደዚህ ታደርጊያለሽ ብሎ ይሄ ነገር በጣም አናዶታል። ከዛ በላይ ደግሞ እምነት እንዳይኖረው ማለት የተናገረውን ሰምታችሁ ከሆነ ምን አውቃለሁ ሌላስ ነገር ደብቀሽ ቢሆን ነው ያለው። ይሄ በጣም ያማል። አለመታመን ወይንም ደግሞ አለማመን በጣም ነው የሚያመው ይሄ ነገር። በነገራችን ላይ ይሄን የሚገባው ሰው ይገባዋል፣ የደረሰበት ማለት ነው። እና ሩታ እንግዲህ ያው ነገሮችን ቀስ ብለሽ ለማየት ሞክሪ። አብርሽ በንዴት የሚናገራቸው ነገሮች ስሜታዊ ቢያደርጉም ግን ደግሞ ተረጋግተሽ፣ እንግዲህ እንደምናውቀው አብርሽ ብዙ ጊዜ ትዕግስት የለውም። ቢሆንም ደግሞ ያው እሱም ጋር ትክክል ነው። በቃ ጠይቆሽ መልስ ካልሰጠሽው ቢናደድም አይፈረድበትም ለማለት ያክል ነው። እና እንግዲህ ያው ቤተሰብ እንግዲህ ዛሬ ያለው ነገር በሽምግልና ተይዟል። ዳኒ እንደዚሁም ደግሞ ሩታ አብርሽ ሆነው አንድ ላይ እንዲወያዩ ነገሩን እንዲፈቱት ያለውን ነገር በተለይ ዳኒ በደንብ አስረድቶ ለአብርሽ እልህ ውስጥ ወይንም ደግሞ እንዴት ነው ዳኒ እንዴት ነው ቅናት ያለበት ይመስለኛል። ወይንም ደግሞ ብቻ ሩታን ይፈልጋታል። በአጠቃላይ ከአንቺ ጋር የጨረስኩት ገና ያልጨረስኩት ብዙ ነገሮች አሉ እያለ የዛተ ነበር። እንደገና ደግሞ ሌላ ፋይል መቀስቀስ ወይንም ደግሞ ማውጣት social media ላይ ምን አስፈለገ? ይሄ ማለት ዳኒ ገና ሩታን ይፈልጋታል ወይንም ደግሞ ከአብርሽ ጋር እንድትሆን አይፈልግም ማለት ነው። እና ይሄን ነገር ትተህ ከጽጌ ጋር ራሱ ከታረቀ በጣም ቅርብ ጊዜ ነው። መልሰ ደግሞ ከምትጣላ ወይንም ደግሞ ጽጌን ተጠቀምህባት ልክ ሩታን ለማግኘት ማለት ነው። ያው ስልኳን ቀይራለች የሆነ ጊዜ ታውቃላችሁና ብዙ ነገር ተፈጥሮ በዛ ምክንያት ስልኳን ስለቀየረችብህ ይመስለኛል እንግዲህ እና ጽጌን የተጠቀምህባት። ለማንም ዳኒም ሩታም ሆንሽ አብርሽ ሰላም አውርዳችሁ ተስማምታችሁ ብትመጡ መልካም ነው። እናንተ ሰርጋችሁን እየጠበቃችሁ አንድ ወር 2 ወር የቀረ ሰርግ ነው ያላችሁ። ዳኒም ብትሆን ደግሞ ጽጌ ጋር ጠበቅ ብታደርግ የአስራ ምናምን አመት እንግዲህ ፍቅረኛ ልበለው ጓደኛ አላቅም። ከዚህ በፊት ጽጌና ዳኒ ፍቅረኛሞች እንዳልሆኑ ነው አባይ ቲቪ ላይ መጥተው የተናገሩት። አሁን ግን እንዳየው ከሆነ ዳኒ ለጽጌ ስሜት አለው። ሩታም ደግሞ ከአብርሽ ጋር እንድትሆን አይፈልግም። ይሄ ደግሞ ምን እንደሚባል አላቅም። ቅናት ይሁን ምን ይሁን ፈጣሪ ይወቀው። ለማንም ቤተሰቦቼ bye bye።